አሚን አሚን አሚን።
ዘበን ታመጣው አፋቱላ አላህ ይጠብቃችሁ።
አሚን።
አላህ ይጠብቃችሁ።
አሚን።
የከሰባችሁት ሁላ ፍሬ አላህ ያርገው።
አሚን።
ፍሬ አላህ ያርገው።
አሚን አሚን።
እሱ አባብዬ አትነኩ አትደኩ የሚለውን ዱዓ ጀባ።
አሚን። እሺ። ኧረ ደሴ ደሴ ገራዶ ገራዶ አለቀልሽ ልቤ ተንዶ ተንዶ አለ። ይሄ ደሴ ነው። ያ ደግሞ ደሴ ህንፃ ነው። አሁን ያለንበት ተታችም ያለው ደሴ ነው። ምን አሰባችሁ? ደሴ ነው፣ ግድ የላችሁም። ብዙ ነገር ታያላችሁ። ወሎ ጭስ አለ፣ ወሎ ሴት አለ፣ ወሎ ዳቦ አለ። ኧረ ወሎ ላይ ምኑ ተነግሮ ያልቃል። ኑ ወደ ደሴ። እንዴት ናችሁ? ደህና ውላችኋል? ደህና አድራችኋል ወይ? የጨርቅ ማጠቢያ ቦርከና ነው ወንዙ፣ እመጣልሻለሁ ለማጠማዘዙ የተባለበት የወሎች የቆንጆች ሀገር እንግዲህ ቦሩ ሜዳ ቦርከና ነው ያለ ነው። እንዴት ናችሁ? ደህና ናችሁ? እንዲያው ለጤናችሁ እንግዲህ እዚህ ወሎ ሆኖ ቦርከና ላይ ልብስ ያላጠበ ሴት ካለ እንግዲህ እኔ ሌላ ነገር አልላችሁም። ለማንኛውም ሁላችሁም አጥባችኋል። ስንቱ ሴትና ስንቱ ወንድ ይህ ቦርከና ወንዝ ላይ ተገናኝቷል። እንግዲህ ስለ ቦርከናም ብዙ ተብሏል። እንግዲህ የቦርከናን አሳየኋችሁ። መልካም ጊዜ ይሆንላችሁ። ቆይ ቆይ ረስቼ፣ በነገራችን ላይ ይህ ቦርከና ወንዝ ነው እኔም የመጀመሪያ ሚስቴን ያገባኋት ተፋታኔ በኋላ ማለት ነው። ደህና ዋሉ። ለማንኛውም እንዴ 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 ይሄን ልብስ ወይት ነው የማውቀው? አንተ ያዘውማ ይሄንን በእናትህ። ይሄ እንግዲህ የምታዩ ጥቁር ልብስ የጠፋሽ ካለሽ እንግዲህ እዚህ ቦርከና ልብስ ስታጥቢ ትተሽ እርሽታለሽ አስጥተሽው እንግዲህ ብቻውን ቁጭ ብሎ ነው ያገኘሁት። ይሄ ልብስ ተነ ምልክቱ ተናግረሽ እንግዲህ ይሄ ልብስ ባለቤት እዚህ አካባቢ እንኳን ያለች አይመስለኝም። ምክንያቱም ተመልሳ መታ ተወስደው ነበረ። ወይ አረብ ሀገር ሄድ ያለ ወይ አሜሪካ ናት ያለችው ወይ አውስትራሊያ ናት ያለችው። ልብሱን ተነ ምልክቱ ወጥተ መተሽ መውሰድ ትችያለሽ። ልብሱ የሚገኝበት ደሴ ነው ያለው። ስለ ልብሱ እንዲያትጨነቂ፣ ደህንነቱ ደህና ነው። እኔ ጋ እንግዲህ በክብር በፌስታል ጠቅለል አስቀምጧለሁኝ። ደሴ መተሽ ውሰጂ እናቴ። እንግዲህ እንዲያታስቢ ግድ የለሽም አለ እኔ ዘንድ። አባቴ፣ this is not ጣና, this is not ጊዮን, but this is ቦርከና። ሀቢቢ፣ የምን ዱባይ የምን አሜሪካ፣ አረ የምን ካናዳ፣ መተህ ተዝናና ቦሩ ሜዳ። ኸላስ ወዳጆቼ፣ የዚችን ስም የሚነግረኝ ካለ እችን እናቷን እሸልማለሁ። ስሟን comment ላይ ቁጭ አድርጉልኝ እና ችግር የለውም።
በረካሁን አላህ ያቆየን።
አሜን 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 እማማ አሜን አሜን። አላህ ይስጥልን። መልካም መንገድ።
እናንተም መልካም ስራ።
አሜን።
አሜን አሜን። ባላችሁበት።
እሺ እሺ እማማ። ሀቢቢ እንዴት ይጣፍጣል! የወሎ ጭስ ነው። ቁጭ ብለህ live ላይ የሰውን አንጀት ከምታጭስ ናና የወሎ ጭስ አጭስ። በነገራችን ላይ የወሎ ጭስ ቁጭ ብላችሁ ነገር ለምትፈተፍቱ ሰዎች አሊያም ሌላ በሽታ ላለባችሁ ፍቱን መድኃኒት ነው። ወሎ ላይ መተህ ወይ ጭስ ተጭሶ ይወጣልሃል፣ ወይ ጫት ተቅሞ ዱዓ ይደረግልሃል። ሀቢቢ አላህ ያሽርህ።
የሚጨመርበት።
አሃ እንጂ መነሻው ግን ተኩታበር ቦርከና ውሃ መነሻው ተኩታበር ነው ማለት ነው።
ተኩታ።
እቺ እዚህ ያለችው ምንጭስ እዚህ ያለችው ምንድን ናት? እኔ አሁን ከዛች ነበር የመሰላት። እዚህ ጥጉ ስር ምንጭ አለች አይደል?
ይቺማ እዚህ ድርጅቱ ነው።
አሃ የዚህ ናት እንዴ? እሺ እዚህ ጋር ግን ትቀላቀላለች።
ትራፊዋ እየወረደ መልካው ጋር ተደባልቆ ይወርዳል።
አረ አሃ
ያቺ እንደ ሁል ውሃ ናት።
ላይ ያለችው
ሐኪሙ መሐመድ ሳኒ ወደዚህ ለይቶ መታጠቢያ በጃት የራሱ ሐኪም እንትን መድኃኒት ነው። ውሃ ነው እያለ ለይቶ አረብግቶት አሁን ገላ መታጠቢያ የውጭ ደግሞ ውሃ እንዲያው ሲደርቅባቸው ሀለት እየመጣ ህዝቡ መጠቀሚያ ነው። የሀገሩ ተቦርቦራ ይዞ እዚህ የሚጠቀሙ እዚህ ይቀዳል። ከዛ ላይ ደግሞ ተኒቦ በር ጀምሮ ወደዚህ እዚህ እዛ አለች ላይ
አሃ ተላይ የሚመጣ ግን ቀንሷል። እሳ ልብስ የሚያጥቡት የት ሄዶ ነው አሁን? በድሮ በጣም ብዙ ሰው ነበር የሚያጥበው እዚህ።
ዛሬ ማን ቆመ?
ዛሬ ቀኑ ምን ቀን ቀን አለው?
አዎ።
አረ
ሰው ህዝብ የሚበዛበት።
መቼ ቀን ነው የሚበዛው? አሁን እዚህ?
እሁድ።
እሁድ እሁድ ሰው ይበዛል።
እሁድ ተማሪው ሁሉ ስለሚለቀቅ ትምህርት ስለሌለው ተማሪው የሩቁም የዚህም የቅርቡ ስለሚሆን ይበዛል። አሁን ዛሬ ማስገኘ ነው። ዛሬ ማስገኘ ስለሆነ እንዲህ አንድ አንድ ነው እንጂ አይበዛም።
የሉም፣ አዎ፣ ሰዎቹ የሉም እኮ ድሮ።
እዛ እኮ የሚለው አይታይም።
አዎ ሰው ነበረ እንዳለ። አዎ አካባቢው ሰው ነበረ ድሮ አስታውሰዋለሁኝ እኔ ራሱ። አዎ እንግዲህ ቡና መጠጫ የሆነ ነገር አቅመ ደካማ ሲገኝ እንትን ይባላል መቼም ቡና መጠጫ ይሆናል። መመረቅ ብቻ ነው። መርቁኝ። አሜን አሜን አሜን።
ዘበን ታመጣው አፋቱላ አላህ ይጠብቃችሁ።
አሜን።
አላህ ይጠብቃችሁ።
አሜን።
የከሰባችሁት ሁላ ፍሬ አላህ ያርገው።
አሜን።
ፍሬ አላህ ያርገው።
አሜን አሜን።
እሱ አባብዬ አትነኩ አትደኩ የሚለውን ዱዓ ጀባ።
አሜን። እሺ እሺ እሺ። እንዴት ናችሁ አቦ? ደህና ናችሁ? አማን ናችሁ ወይ? ይሄ እንግዲህ የምታዩት ዱባይ አይደለም ያለ ነው። ከደሴ ጠጋ ብላችሁ 10 ኪሎ ሜትር ቦሩ ሜዳ የሚባለው ቦታ ነው። ይኸው እንግዲህ ለሰርጋችሁም ተፈለጋችሁ፣ ለሌላም ቪዲዮ ቀረጣ ተፈለጋችሁ ተደሴ በጋሪ እንዲህ አንድ አፍታ ብትመጡ እንዲህ ያለ የተማረ የሚያምር ቦታ ላይ ትመጣላችሁ። ዝም አትበሉ። ተጋቡ፣ ቁማችሁ አትቅሩ፣ ቁመ ቀሩላ። አይ እናንተ ነገር በሉ ደህና ዋሉ።